መግለጫ ለኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ ሳይሆን ኢትዮጵያውያን ለሆኑ ሁሉ መልእክቱ እንዲደርስልን፣ መልእክቱንም ሰምተው ደግሞ ከጎናችን እንዲቆሙ በእግዚአብሔር ስም አደራ በማለት መልእክታችን እናስተላልፋለን። ይህም ማለት የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን፣ አብዛኛው ሰው አራዳ ጊዮርጊስ በማለት የሚያውቀው ታላቅ ቤተክርስቲያን የተመሰረተው እንደሚታወቀው እኛ የምናውቀው ይህንን ቤተክርስቲያን ነው። ግን ይሄ ቤተክርስቲያን ከመሰራቱ በፊት በሳር ቤት ሆኖ ቤተክርስቲያኑ ተመስርቶ ጸሎት እየተደረሰ አገልግሎት እየተከናወነ የነበረ ሲሆን፣ በሀገራችን እንደሚታወቀው በታሪካችን የአድዋ ጦርነት በመጣ ጊዜ ታላቁ ንጉሥ አፄ ምኒልክ ታቦቱን ከነበረው ከሳር ቤት ቤተክርስቲያን ቃል ኪዳን በመግባትና በመማፀን ተከተለኝ፣ አብረኝ ሁን፣ እንደገናም ደግሞ በሀገሬ ላይ የመጣውን ጠላት ረዳት ሆነ ድል እንዳደርግ እርዳኝ ብለው ተማጽነው በካህናቱ አስይዘው ወደ ዘመቻው እንደዘመቱና ዘመቻውን በምን መልኩ እንደተጠናቀቀ ይህንን ለዓለም ሁሉ መናገር አይገባም። ምክንያቱም የሚታወቅ ስለሆነ፣ ዓለም ሁሉ የሚያውቀው ስለሆነ ማለት ነው። ሀሳባቸው ተሳክቶ ጠላትን ድል አድርገው በተመለሱ ጊዜ ታቦተ ቅዱስ ጊዮርጊስ ከነበረበት ከሳር ቤት አውጥተው ይህንን የመሰለ ታላቅ ቤተክርስቲያን በውጭ ሀገር በመጡ በኋላ ባለሙያዎቹ ወይም ደግሞ ይህንን ጥናት አጥንተው ለስራ ያዘጋጁት አርክቴክት እና እንዲሁም ደግሞ ስራውን እየሰሩ ያሉት ባለሙያዎች ይገልጹታል። በዛ በባለሙያዎች፣ በውጭ ሀገር ባሉ ባለሙያዎች ልዩ የሆነውን ይህንን ቤተክርስቲያን እንዲያውም አባቶቻችን እንደሚናገሩት አፈርና ጸበል ጭምር ከኢየሩሳሌም በማምጣት መሰረቱን በእምነት በመጣል ይህንን የመሰለ ቤተክርስቲያን ሰርተውልን እነሆ እስካሁኑ ሰዓት ድረስ እየተገለገልንበት እንገኛለን። ዘመኑን ጊዜውን እንግዲህ ሁላችንም እናውቀዋለን። ይሄ ዓመተ ምሕረት ይሄ ነው አንልም። ምክንያቱም አፄ ምኒልክ ከነበሩበት ጊዜ ጀምሮ ማለት ነው እስካሁን ድረስ። በዚህ ጊዜ ውስጥ በይበልጥ እኛ በቅርብ የምናውቀው በ1988 እና በ2000 ዓመተ ምህረት በሚሊኒየም ይሄ ቤተክርስቲያን እድሳት ተደርጎለታል። እድሳቱ ግን ያው በወቅቱ የነበሩትን ችግሮች ብቻ ማስወገድ ነው። ጣሪያው ያፈስ ነበር፣ ቆርቆሮ የመቀየር፣ ከዛም ደግሞ ቀለም በመቀባት እድሳት ተደርገዋል። ከዛም በፊት ተደርገዋል። ነገር ግን የአሁኑ እድሳት ልዩ የሚያደርገው ይህንን ቤተክርስቲያን መፈክራችን ወይም ደግሞ መልእክታችን እንደሚናገረው ታሪክን ለትውልድ የማሻገር ተራው የኔ ነው በሚል መልእክት ወይም መመሪያ እንደቀደሙት አባቶቻችን ወይም ደግሞ እነ አፄ ምኒልክ የሰሩት ቤተክርስቲያን መሰረት ያለው ለትውልድ ለታሪክ እስከኛ ድረስ እንዲደርስ ያደረጉት ስራውን ቅድም እንዳልኩት ባለሙያዎቹ ይገልጹታል። እንዳልኩት ያለምንም አሁን ህንፃዎች ሲሰሩ በብረት በምን የተያያዘ ነው። ያለምንም ማያያዣ ብረት ስራውን በሚያስደንቅ መልኩ ስለሰሩትና እኛ ዘመን ስለደረሰ እኛ ደግሞ ያንን ቅርስ በጠበቀ መልኩ ይሄ ስራ እንዲሰራ ስራው ተጀምሯል። ስራው እንዲጀመር በዋናነት ያስፈለገበት ምክንያት ብዙ ምዕመናን፣ ብዙ ሰዎች ውጭውን ብቻ በማየት ለምን አስፈለገ እያሉ የሚናገሩ ብዙዎች አሉ። ነገር ግን እኔ በዚህ ቤተክርስቲያን ከመጣሁበት ጊዜ ጀምሮ በክረምት ቤተ መቅደሱ ታቦቱ ያለበትም ቅኔ ማህሌቱም በሴቶችም በወንዶችም አንቀጽ ሳፋና ሳህን እየተደረገ ነው ክረምቱን የምናልፈው ዝናብ እንደ ውሃ እያፈሰሰ። ይህም ደግሞ በግልጽ በአይን አይታይ፣ ከጉልላቱ ጀምሮ ጉዳት ስላለበት ይሄ እድሳት መደረግ እንዳለበት ታምኖ ውይይት እየተደረገበት ቆይቷል። በጊዜው በሰዓቱ ግን እግዚአብሔር ሁሉን የሚፈቅድ እሱ ነውና ኩሎ ዘፈቀደ ገብረ እግዚአብሔር እንዳለ ቅዱስ ዳዊት እግዚአብሔር በወደደ በፈቀደ ጊዜ ሰበካ ጉባኤው ጠንካራ የሆነ የእድሳት ኮሚቴ በማቋቋም ይሄ ስራ ሊጀመር ሆኗል። እንደ በዚህ አጋጣሚ እግረ መንገዱን ስራውን በጣም ካፋጠኑት ወሳኝ ምክንያቶች አንዱ እንደሚታወቀው ቀደም ሲል የጉዳቱ አመጣጥ በዓላት ሲከበሩ እዚህ ከአፄ ምኒልክ ሐውልት አጠገብ ቤተክርስቲያኑ ስር ነበረ መድፍ የሚተኮሰው። የዛ ንቅናቄ መስታወቱ ላይ ያሉ ስዕሎችን ሁሉ አርግፏቸዋል።
ህንፃው ላይም የተለያዩ ችግሮች እንዲፈጠር ሆኗል። ከዛ በመቀጠል በቅርብ ጊዜ የነበረው የመሬት መንቀጥቀጥ ቤተ ክርስቲያኑ ላይ ከፍተኛ ጉዳቶች አድርሷል። ይሄ በባለሙያዎች እንጂ የታየው በእኛ እንዲሁ በውጭ ሲታይ ምንም ጉዳት የሌለው ነው የሚመስለው። ጉዳቱ እንዳውም ጥናቱ ከተጀመረ በኋላ ከተጠበቀው በላይ ሆኗል። እንዳውም እግዚአብሔር በኪነ ጥበቡ ስራው ባይጀመር ኖሮ በቅርብ ጊዜ አደጋ ሊደርስ እንደሚችል ከባለሙያዎች ተረድተናል። በተጨማሪ ይህንን ስራ በአፋጣኝ ለመጀመር ያስፈለገበት እንደሚታወቀው በአሁኑ ወቅት መንግስት ከተማውን በኮሪደር ልማት ምክንያት በማስዋብ ላይ እንደሚገኝ ይታወቃል። ይህም የመጀመሪያው ስራ በፒያሳ በዚህ በጊዮርጊስ አካባቢ ያሉ ስራዎች ናቸው የተሰሩት። ስለዚህ ይሄ ስራ ሲሰራ ሁሉም አካባቢ ጸድቶ በይበልጥ ደግሞ የዚህ የአድዋ መታሰቢያ ህንፃ እዚሁ ጊዮርጊስ ስር በመሰራቱና ስራውም ተጠናቆ አልቆ ታላላቅ የውጭ ሀገርም የሀገር ውስጥ እንግዶች በሚጎበኙበት ሰዓት አካባቢው በሙሉ በመብራት ጸድቶ አምሮ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ግቢው ግን ቆሽሾ ወይም ደግሞ እንደው በሚታይበት ጊዜ ጨለማ መስሎ ሲታይ ስራውን በአስቸኳይ እንድንጀምር ከፍተኛ ግፊት ወይም ደግሞ ከፍተኛ መነሳሳት ፈጥሮልናል። ምክንያቱም እንደ ክርስትና ሌላው አካባቢ ሲጸዳ ያስቀናል። ክርስቲያኑን ብቻ ሳይሆን ኢትዮጵያውያን የሆን ሁላችንም በዚህ መንገድ ልንቀና ይገባል። ምክንያቱም ዛሬ እኛ ኢትዮጵያውያንን ለማለት ይሄንን ስም እየጠራ ለመኖር እኮ የሰማዕቱ የቅዱስ ጊዮርጊስ ረዳትነት ዋና ትልቁን ድርሻ የሚወስድ በመሆኑ ለእኛ ለኢትዮጵያውያን ኩራት ሆኖ በአፍሪካም በዓለምም ኢትዮጵያውያን ለማንም ቅኝ ግዛት ያልተገዙ መብታቸውን አስከብረው ጀግኖች ተብለን የምንጠራ አንድም የሰማዕቱ የቅዱስ ጊዮርጊስ ተራዳኢነት ከኛ ጋር ስለነበር አብሮ እዛ ድረስ በመዝመት ማለት ነው። ያ ታቦተ ቅዱስ ጊዮርጊስ እዚህ ቤተክርስቲያን ስላለ ማለት ነው። እናም በዚህ ምክንያት ስራው እንዲጀመር አፋጣኝ ሆኗል። በዋናነት ግን እንዲሰመርበት የምፈልገው ይሄ በእይታ ሲታይ ቀላል ይመስላል። ከጉልላቱ ጀምሮ ጣሪያውም እንዲሁም ደግሞ ጠቅላላ ውስጡም ጭምር ማለት ነው፣ ከኮርኒሱ ሁሉ ጭምር በወቅቱ በዚህ ሰዓት አሁን እድሳቱ ባይጀመር ከባድ ነበር። አሁን እግዚአብሔር ይመስገን ስራው ተጀምሯል። ይሄ ስራ እንዲጀመር በጀት አዘጋጅተን ወይም ደግሞ ይህንን እናደርጋለን ብለን ሳይሆን የኛ የቤተ ክርስቲያናችን ትልቁ በጀታችን ምዕመናኑ ህዝበ ክርስቲያኑና እንደገናም ደግሞ ኢትዮጵያውያን የሆኑ ሁሉ በሀገር ውስጥም በውጭም ሀገር ያሉትን በመያዝ የእኛ በጀታችን እነሱ ናቸው። ዛሬም እኛ ስራውን ለመስራት ተነስተናል። እምነታችን እግዚአብሔር ያከናውንልናል። በዋናው ደግሞ የቤተ ክርስቲያናችንን መሰረት ወይም ደግሞ የክርስትና መሰረቱ ሃይማኖት ነው። ሃይማኖት ማለት ደግሞ ኩሉ ይትከሀል ለዘየአምን ነው። ለሚያምን ሁሉ ይቻላል። እንኳን የእግዚአብሔርን ቤት ቀርቶ የእኛን ቤት እንኳን ለመስራት እግዚአብሔርን አምነን ነው የምንሰራው። ብንኖር እንሰራለን ብለን ነው ለመኖር አስበን ነው የምንሰራው እና ይሄ ደግሞ ዘላለማዊ ቤት ስለሆነ አባቶቻችን ሰርተው ያለፉት ስለሆነ እኛም ደግሞ እድሉ ከገጠመን እግዚአብሔር ከፈቀደልን በዚህ ዘመን ይህንን ስራ ለመስራት እንደ እድልም ነው የምንቆጥረው። ምክንያቱም የእግዚአብሔርን ቤት መስራት ለአንዳንዱ ቀላል ይመስለዋል። በቅዱስ መጽሐፍ ላይ ተጽፎ እንደሚታየው ወይም ደግሞ እንደሚገለጸው ብዙዎች ታላላቅ የእግዚአብሔር ሰዎች የተባሉት እነ ልበ አምላክ ቅዱስ ዳዊት ሳይቀሩ የእግዚአብሔርን ቤት ለመስራት ጠይቀው ለምነው አልተፈቀደላቸው። ስለዚህ እግዚአብሔር ለፈቀደለት ነው። እኛም ይህንን ታሪክ እንድንሰራ እንድናድስ በዘመናችን በጊዜያችን እግዚአብሔር ስለፈቀደልን ይህንን እድል በመጠቀም ከእግዚአብሔር ትልቅ ዋጋ የምናገኝበት ስለሆነ ኢትዮጵያውያን በሙሉ በይበልጥም ደግሞ ሕዝበ ክርስቲያኑ በውጭም በሀገር ውስጥም ያለን በሙሉ ተባብረን ይህንን ስራ ታሪካዊውን ስራ በመጠበቅ ማለት ነው። አሁን የተጀመረው ዝም ብሎ ቀለል ባለመልኩ ሳይሆን በነበረው ሁኔታ ለትውልድ ተሻጋሪ የሚሆን ስራ ነው የተጀመረው እና ይህንን ሁሉም እንዲያውቅና እንዲረዳ ዛሬ ይህንን መልእክት ለማስተላለፍ ይህንን መርሃ ግብር አዘጋጅተናል። በተጨማሪ እንግዲህ ይሄ ቤተ ክርስቲያን መንፈሳዊ አገልግሎቱ አሁንም አልተቋረጠም። ስራው ስንጀምር ጥናቱን በከፍተኛ ሁኔታ ሲያጠኑ ቆይተው በመጨረሻ በደንብ አድርጎ ጥናቱን ለማከናወን እንዲቻል ታቦቱ ቀድሞ እንዲወጣ ተደርጎ ጥር 18 2017 ዓ.ም ታቦቱ ቀደም ብሎ እንዲወጣ ሆኖ እስከ 3 ወር በላይ ድረስ ጥናቱን የሚያጠናው የነ ፕሮፌሰር ፋሲል ጊዮርጊስ ድርጅት ይህንን ጥናት ታቦቱ ከወጣ በኋላ ጉልላቱ ላይ በመውጣት ቤተ መቅደስ ውስጥም በመግባት ማንኛውንም ጥናት እንዴት ሆኖ ይሰራ፣ በምን ይሰራ፣ በማን ይሰራ የሚለውን ጥናት አጥንተው ካጠናቀቁ በኋላ ነው እንግዲህ ጨረታ ወይም ደግሞ ስራውን ለሚሰሩ ሰዎች ይህንን ባለሙያዎቹ ይገልጹታል። ለሚሰሩ ሰዎች እንዲሁ ማስታወቂያ ተለጥፎ ኑ ስሩ አይደለም የተባለው። የቅርስ ባለሙያዎች ተጋብዘው መጥተው ታላላቅ አብያተ ክርስቲያናትን የሰሩ እንደነ ባርኔሮ ስላሴ፣ ቅድስት ስላሴ፣ መንበረ ጸባዖትን፣ ታዕካ ነገሥት በዓታን፣ እንደ ደብረ አሚን መርካቶ ተክለ ሃይማኖትን፣ እንዲሁም ደግሞ ግቢ ገብርኤል መንበረ መንግስትን የሚሰሩ አይነት ታላላቅ ሰዎች ተጋብዘው እነሱ ባቀረቡት ጨረታ አሁን አሸናፊው ድርጅት ሚሳክ ድርጅት የተባለው ስራውን ጀምሮ እነሆ እየሰራ ይገኛል። ስለዚህ የሚፈጀው ገንዘብ ምን ያህል ነው፣ እንዴት ነው ሲባል ይህንን ባለሙያዎቹ ወይም ደግሞ የአማካሪ ድርጅቱ ይገልጸዋል። እኔ ከፍተኛ ነው ገንዘቡ። እኛ በአሁኑ ሰዓት ገንዘብ አያስጨንቀንም። እኛ የሚያስጨንቀን ስራው አባቶቻችን በሰሩት ልክ እንሰራው ይሆን ብለን እግዚአብሔርን እየለመንን ያለ፣ እግዚአብሔርን የምንማጸነው የምንለምነው ሕዝበ ክርስቲያኑ በከፍተኛ እግዚአብሔርን በጸሎት እንዲጠይቅልን የምንፈልገው ገንዘብ መስጠት ብቻ ሳይሆን አባቶቻችን በሰሩት ልክ ቅርሱ ሳይዛነፍ ተሰርቶ ለትውልድ ተሻጋሪ የሚሆንበትን ስራ ለመስራት ነው። በእውነት ኮሚቴውም ሰበካ ጉባኤውም እየተጨነቀበት ያለው። ስለዚህ ስራችን ቤተክርስቲያኑ ብቻ ሳይሆን ሙዚየሙ ብዙ ቅርስ ያለበት ነው። ይሄ ቤተክርስቲያን ሙዚየሙ ከነደወል ቤቱ እንዲሁም ክርስትና ቤቱ እና ዕቃ ቤቱና ቤተልሔሙ ያለበት ቦታ ሁሉ ቅርስ ስለሆነ እነዚህ ሁሉ በእቅድ ተይዘው መጀመሪያ ቤተክርስቲያኑ ካጠናቀቅን በኋላ ቀጥለን ደግሞ እነዚህንም በቅደም ተከተል ስራዎቹን እናከናውናለን። ከዛ በኋላ ያው እንደሚታወቀው መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ጥንታዊ ታሪካዊ እንደመሆኑ መጠን አካባቢውን መምሰል ብቻ ሳይሆን በልጦ መታየትም ስላለበት ግቢው landscape ኡ በዘመናዊ መልኩ እንዲሰራ እሱም እቅድ ተይዞለታል። ይሄ አጸዱ ሳይነካ ስርዓት ባለው መልኩ ግቢው ውበት ሰጥቶት ሙዚየሙ ብቻ ሳይሆን ግቢው ጭምር ጠቅላላ በእንግዶች እንዲጎበኝ ለማስደረግ እና ሰዎች ሲመጡ ትክክለኛ ያለውን ጽድት ያለ ነገር ስርዓት ያለው ነገር እንዲሆን ለማድረግ ከፍተኛ ዝግጅት ተደርጓል። ይህም ስራ አብሮ ይሰራል። ወደፊት እንደሚታወቀው ቤተክርስቲያኑ ሰርክል እንደመሆኑ መጠን አገልግሎቱ ለሁሉም ተደራሽ እንዲሆን እያንዳንዱ አሁን ዘመን ባመጣው መሳሪያ ማለት ነው ሁሉ ነገር በአራቱም ማዕዘን እነዚህ የሚገጠሙ የሚያሳዩ መሳሪያዎች ይገጠማሉ። ከዛ በኋላም ድምፅን ካሜራዎች ማለት ነው ግቢውን የሚጠብቁ። ከዛ በላይ ድምፁንም በተመለከተ እንደው ዝም ብሎ ሳይሆን ወደፊት ያው ሁሉም ነገር ስርዓት ባለውና ዘመኑን የዋጀ ለማድረግ የድምፁም የመብራቱ የሁሉም ነገር እንደ አራዳ ጊዮርጊስነቱ ለሌላው አርአያ የሚሆን ስራ ለመስራት በከፍተኛ ዝግጅት ላይ ነው የምንገኘው። ይህንን ስራ ደግሞ ለማሳካት ዋናው እግዚአብሔር ረዳታችን፣ እግዚአብሔር አስፈጻሚያችን ሲሆን፣ እኛም የምናምነው እግዚአብሔርን ሲሆን፣ እግዚአብሔር ደግሞ ልጆቹን መሳሪያ አድርጎ ስለሚያሰማራ የእግዚአብሔር ልጆች የሆኑ ሁሉ ለዚህ ስራ ተባባሪዎች እንዲሆኑና ከጎናችን በመቆም ያሰብነውን ብቻ ሳይሆን እግዚአብሔር የወደደውንና የፈቀደውን ስራ ማከናወን እንድንችል ከጎናችን እንድትቆሙ ወይም ደግሞ የቤተክርስቲያናችን ስራ ለመስራት ሁሉም ከልቡ እንዲነሳ አደራ እንላለን። እንግዲህ በአሁኑ ወቅት ኮሚቴው ጠቅለል ባለመልኩ ማለት ነው አብይ ኮሚቴ ያለው፣ ንዑሳን ኮሚቴዎች ያሉት፣ እነሱ ባሉት የስራ ዘርፎች በሙሉ በየጊዜው በቤተ ክርስቲያን አውደ ምሕረት ላይ ብቻ ሳይሆን ምዕመናኑ የሚሳተፉበትን የተለያዩ እንደ ለምሳሌ የበረከት ከረጢት በማዘጋጀት፣ ትኬት በማዘጋጀት፣ የተለያዩ ገቢ ማሰባሰቢያዎችን በማዘጋጀት ስራዎቹን እየሰራ አሁን እዚህ ላይ ደርሷል። ብዙ ስራዎች ይቀራሉ። ክረምቱ አሁን የውስጡ ስራ እየተሰራ ነው ያለው። ክረምቱ ከወጣ በኋላ ደግሞ የውጭው ስራ በሙሉ ይቀጥላል። ብዙ ጊዜ ምዕመናኑ ምን እየተሰራ ነው ይላል። እየተሰራማ ያለው ባለሙያዎቹ ያውቁታል። እየተሰራም ነው ያለው። ከተመጣም ገብቶ እንዳስፈላጊነቱ ባለሙያዎችን ጠይቆ አደጋ እንዳይደርስ በጥንቃቄ ማየት ይቻላል። ማንኛውም ሰው ማየት ይችላል። ስራችን በእውነት እግዚአብሔር በፈቀደ መልኩ እኛ እንደኛ ሀሳብ በጥሩ መልኩ እየሄደ ነው የሚገኘውና እኔ እዚህ ላይ ገፋ ላድርገውና ሀሳቤን የዚህ ስራ ሁኔታ እንዴት እንደተጠናና ጥናቱ በምን መልኩ እንደተጠቃለለና ምን እንደሚመስል አማካሪ ድርጅቱ ወይም ደግሞ የዚህን የአማካሪ ድርጅቱን ስራ የሚመሩት ክቡር ፕሮፌሰር ፋሲል ጊዮርጊስ መልእክት እንዲያስተላልፉልን በዚህ አጋጣሚ ጋብዛለሁ። እግዚአብሔር ከሁላችን ጋር ይሁን። የጀመርነውን ስራ እንድናከናውን እግዚአብሔር ይርዳን። አሜን።
አመሰግናለሁ። የተከበሩ መላከ ገነት ክቡር ታሪኩንና የቤተክርስቲያኑን አመሰራረት በተገቢው መልክ ገልጸውታል። ምናልባት አንዳንድ ነገሮችን ለመጨመር ይህ ቤተክርስቲያን በቤተክርስቲያንነት ብቻ ሳይሆን የኢትዮጵያ ታሪክ አካል ነው። የኢትዮጵያ ታሪክ ስል ከአድዋ ድል የተያያዘ ነው። ከዛም በኋላ በ1928 በነበረው በፋሽስት ጣሊያን ወረራ ጊዜ ቤተክርስቲያኑ ምናልባት እንደ አንድ ከአርበኞች ጋር በተያያዘ አይነት እንደ ጠላትነት ሁሉ የታየበት ጊዜና ውስጡም በማይሆን ቀለም ወደ ጥቁር ቀለም አይነት ተቀብቶ ነበር። ከዛ በኋላ በተሰጠው የቀለም እድሳት በመሳሰሉት አንዳንድ ነገሮች ተስተካክለዋል። አሁን እየተሰራ ያለው ቀደም ሲል አባታችን እንደገለጹት መሰረታዊ የሆነ የቅርስ ጥገና ስራ ነው እየተሰራ ያለው። ይህ ጥገና መጀመሪያ የተጀመረው ጥልቅ የሆነ የመዋቅር፣ የኪነ ህንፃ፣ የኤሌክትሪክ፣ የውሃ የመሳሰሉ ጥናቶች ከታች ጀምሮ እስከ ላይ እስከ ጉልላቱ ድረስ አንድ ባንድ ጥናት ተደረገ። ይሄ ጥናት ደግሞ በውጫዊ አካል ብቻ ሳይሆን እንደሚታወቀው ያው መቅደስ ውስጥ ካህናት ካልሆኑ ማንም ሰው አይገባም። ይህንን ለማካሄድ ሲባል የቤተክርስቲያኑ አስተዳደር እና ሰበካ ጉባኤው በመልካም ፈቃድ ሆኖ ታቦቱ ቀደም ብሎ ወጥቶ ጥናቱ የተሟላ እንዲሆን ለማድረግ ተችሏል። ያ ጥናት እንግዲህ በጥናቱ ምንድን ነው የቅርስ ጥናትን ለየት የሚያደርገው? ልክ እንደ ማንም በሽተኛ ታሞ ሆስፒታል ሲሄድ ዝም ብሎ በአይን ማየት ብቻ ሳይሆን በተለያዩ መሳሪያዎች፣ ዘመናዊ መሳሪያዎች፣ በተለያዩ ጥልቅ የሆኑ ጥናቶች በማድረግ ውስጡ የደረሰበትን ጉዳት ለመረዳት ተችሏል። አሁን እኛ ጥናቱ በምናካሄድበት ጊዜ አንድ የተገነዘብነው ነገር በተለይ ኮርኒሱ አካባቢ ይሄ እሳተ ከላ የሚባለው በባህላዊ አነጋገር ከሌሎች አብያተ ክርስቲያናት ለየት የሚያደርግ አሰራር ስላለው ያ አካል ረጅም ስንጥቅ ቀደም ሲል በተለያዩ ምክንያቶች ሊሆን ይችላል፣ ከመሬት መንቀጥቀጥም ከላይም ደግሞ መብራት ለማንጠልጠል ተብሎ አንዳንድ የገቡ ነገሮች ያንን ነገር ሰንጥቆት ያ እንደው በጊዜ ስለደረስንበት ነው እንጂ አንድ ቀን ቢናድ ምዕመናን እያሉ ብዙ ሰዎችን ሕይወት ሊያሳጣን ይችል ነበር። ከባድ ነው። በሸክላ የተሰራ ነው። ያ በጊዜ ተደርሶበታል። በእግዚአብሔር ፈቃድ እንግዲህ እድሳቱ ተጠናቆ ሲያልቅ ያ አስተማማኝ በሆነ መልኩ ይቀጥላል። ቀደም ሲልም እንደተገለጸው ከላይ ከጉልላቱ ጀምሮ ጣሪያው፣ አሸንዳው የማፍሰስ እና ወደ ውስጥ በሚፈስበት ጊዜ ህንፃውን ግድግዳ አብዛኛውን አካል እያበላሸ ውስጥ ያሉትንም ንዋየ ቅድሳት የመሳሰሉትንም ይጎዳል። እዚህ ቤተክርስቲያን ላይ ምናልባት አንድ ልትገነዘቡ የሚገባው ከኢትዮጵያ ሰዓሊያን ታላላቆቹ እነ ሜትር አርቲስት አፈወርቅ ተክሌ ትልቅ ታሪካዊ የሆነ ስዕል የሳሉበት ቤተክርስቲያን ነው። እሱ ራሱ በሌላ ሀገር ቢሆን እንደ ሙዚየምነት የሙዚየም አይነት ዋጋ ያለው ትልቅ ነገር እንደሚሆን ይታወቃል። ይሄም ስዕል ቢሆን በስዕል ጥገና በማንኛውም ሰዓሊ ሳይሆን በስዕል ጥገና ሙያ ባላቸው ሰዎች ነው የሚጠገነው። ያው በፍሳሹ ምክንያት እንደዚህ አይነት ብርቅዬ የሆነ የኪነ ጥበብ ስራ እየተጎዳ ነው ያለው። ሌሎች በጌጥ መልክ የተሰሩ ከወጥ ድንጋይ የተቀረጹ በአሁኑ ጊዜ እንደዚህ አይነት ስራ አይሰራም። እንደምናውቀው ያ ስራ በዘመኑ አባቶቻችን በነበራቸው እምነትና ደግሞ በጊዜው በነበረው የጥበብ ደረጃ የተሰራ በመሆኑ ቅርሱ ቤተክርስቲያንነት ብቻ ሳይሆን እንደ ቅርስ፣ ለኢትዮጵያ ባህል ቅርስ፣ ለኢትዮጵያ የታሪክ ማስታወሻ ሆኖ የሚታሰብ ስለሆነ ያንን ተገቢ በሆነ መልኩ እንዲጠገን ነው የሚያደርገው። ያ ጥገና ካለቀ በኋላ የስራው ሂደት ተዘርዝሮ እያንዳንዱ ስራ በዚህ መልክ ነው የሚጠገነው። ከውጭ ሁሉ የሚመጡ እቃዎች አሉ፣ ማቴሪያሎች አሉ። ያ ቅድም ያልኳችሁ እሳተ ገላው ኮርኒስ እንዳይወድቅ፣ ሳይፈርስ እንዳይወድቅ ተደርጎ የሚሰራበት ጥበብ ያው በዘመናችን በቴክኖሎጂ ብዙ የተራመድናቸው ነገሮች ስላሉ እነሱ ጥንታዊውን ከዘመናዊ ቴክኖሎጂ ጋር በማስማማት የሚሰሩ ስራዎች አሉ። ኮንትራክተሩ የሚሳ ኮንስትራክሽን ይህንን ስራ ውጭ ሀገር ካሉ ባለሙያዎችን ጋር በመነጋገር ግንባታ ይሄ ጥገናውን ስራ ለማካሄድ ጥረት በማድረግና በመስራት ላይ ይገኛል። እኛ የምናስበው ይሄ ቅርስ ተጠግኖ ሲያልቅ መጨረሻ ለሙሉ ኢትዮጵያ ቅድም አባታችን እንደገለጹት ለመላው የኢትዮጵያ ሕዝብ ኩራት የሚሆንና ያ ደግሞ በፊት የነበሩ ያላየውም ሰው መጥቶ የሚጎበኝበት ቅጥር ግቢውም እኔ ብዙ ጊዜ ጊዮርጊስ ስመጣ በጣም የሚያስገርመኝ ነገር ብዙ ማህበራት እዚህ ግቢ ውስጥ ቁጭ ብለው ይወያያሉ። የቤተክርስቲያን የእምነት ቦታ ሳይሆን የማህበራዊ ሕይወት አስተዋጽኦ ያለው ቦታ ነው። ይህ ቦታው ደግሞ በአዲስ አበባ ከከተማዋ መቆርቆር ጋር የተያያዘ ስለሆነ የከተማዋ እምብርት አካል ነው እና ይህንን ሁሉ ስንደርብ የቤተክርስቲያኗ ዋጋ ወይም አስፈላጊነት ምንም ጥያቄ የሚያስነሳም ነገር አይደለም። ሁላችንም ተረባርበን በሙያችን፣ በገንዘባችን፣ በአቅማችን ይህንን ስራ ዳር ማድረስ ይገባናል። ሁሌ እዚህ ስመጣም ደስ የሚለኝ ምዕመናን ከታችኛዋ አነስተኛ ገቢ ካላት ሴት ጀምሮ እስከ ከፍተኛ ባለሙያዎችና ባለሀብቶች በዚህ ላይ አስተዋጽኦ ሲያደርጉ ማየት መቼም እንደ ኢትዮጵያዊ በጣም የሚያኮራኝ ነገር ነው። ሁላችንም ይሄንኑ አርአያ ተከትለን ወደፊት ይህን ቤተክርስቲያን ጠግነን ያው በሚፈለገው ደረጃ እናደርሳለን የሚል ተስፋ ያለኝ። አመሰግናለሁ።
እግዚአብሔር
እሺ፣ እናመሰግናለን እዚህ ስለተገኛችሁ የሚመለከተናል። እንግዲህ ያው እንደተነገረው ከዚህ በፊት አባቶች እንደተናገሩት ያው ጊዮርጊስ ቤተክርስቲያን በጣም ታሪካዊ፣ የአዲስ አበባ ውስጥ እንግዲህ ብዙ የኮሪደር ልማቶች ተከናውነዋል። ከዛ ሁላ ግን ማንም ከየትኛውም ሀገር የውጭ ዜጋ ለቱሪስት መስህብነት ቅድሚያ የሚሰጠው ጊዮርጊስ ነው የሚመጡት። እንደው social media ም ላይ የምታዩት ነገር ነው ማለት ነው። ስለዚህ ስለ ኮንትራክተሩ ያው ነቢዩ ደምሴ ይባላሉ። ከኮንትራክተር ተወክዬ ነው የመጣሁት እና እንግዲህ ሚሳክ ጀነራል ኮንትራክተር ይሄ እድሳት ስራውን ጨረታ ሂደቶችን አልፎ ጥናቱ መሰረት ስራውን እያገባደደ ያለበት ሁኔታ ላይ ነው ያለው። ሚሳክ ያው ከዚህ በፊት ብዙ ቤተክርስቲያኖችን ገዳማትን በማደስ ይታወቃል። ከባታ ታካ ነገስት በዓታ ለማርያም ቤተክርስቲያን እዚህ 4 ኪሎ ቤተመንግስት ጀርባ ካለው ጀምሮ ላሊበላ፣ እንጦጦ ኪዳነ ምሕረት ቤተክርስቲያን እና የተለያዩ ታሪካዊ ቤተክርስቲያኖች እንዲሁም ደብረ አሚን ተክለ ሃይማኖትን ጨምሮ ብዙ ቤተክርስቲያናቶች በቅርሳቸውን ቅርስነቱን ጠብቆ እያደሰ በተገቢ መንገድ እያደሰ ይገኛል። እዚህም እንግዲህ እዚህ ቤተክርስቲያንም ጥናቱ በደንብ ተጠናቆ ጨረታ ሂደቱ አልፎ አሸንፈን ስራ ጀምረን አሁን almost 20% አካባቢ ደርሰናል። Physically ስለ ፕሮጀክቱ በደንብ ኢንጂነር ሱራፌል በደንብ ይገልጽልናል።
እናመሰግናለን። ፕሮጀክቱ ከተጀመረ 2 ወር ሆኖታል። ቤተክርስቲያኑ ከ architectural design ኡ ጀምሮ ስንጀምር ያገኘነው ነገር ወደ ስራ ስንገባ የአባቶቻችንን የኪነ ህንፃ እውቀትና የእነሱ understanding ነው ያየንበት። ቤቱ እንደምታዩት ባለ ስምንት side ነው። Octagonal የሚባል አይነት structure ያለው ቤተክርስቲያን ነው። ሁሉም ልኬት ግን እኩል ነው የሰሩበት እና የሰሩበትን methodology ው የድሮውን የኢትዮጵያን አባቶች ምን ያክል ስለ ህንፃ ኪነ ጥበብ ያላቸውን እውቀት የሚያሳይ ነው ያገኘነው። አሁን ወደ ስራ ከገባን በኋላ ግን አብዛኛው የቤተክርስቲያኑ ክፍል ተጎድቷል። ቅድም አባቶች እንደተናገሩትም በመሬት መንቀጥቀጥም፣ በ weather ም፣ በጊዜም ምክንያት እና ደግሞ በጣም በጣሊያን ወራሪ ኃይል በደረሰበት ጉዳት ብዙ part ኡ የተጎዳ ነው። ያው በውጭ ስታዩት ላያስታውቅ ይችላል። ውስጡ ግን አብዛኛው part የተጎዳ ነው እና እሱን ለማስተካከል ስንሞክር እንደተወራው የ ceiling ወይም እሳተ ከላ የሚባለው part ኡ በ brick ነው፣ በ arch structure ሆኖ እንደ vault አይነት shape ያለው ነው እና የተሰራው fully በ brick ወይም ደግሞ በሸክላ በምንለው ነው። እሱ የተሰራበት part ግን through time ስለተጎዳ እሱን ለማስተካከል አዲስ ቴክኖሎጂ ያስፈልጋል። እኛ ደግሞ ያው ድርጅቱም የጣሊያን ድርጅት እንደመሆኑ ደረጃ አብዛኛውን analysis ከሰራን በኋላ ከአቶ ከፋሲል ጊዮርጊስ consulting ድርጅት ጋር ካወራን በኋላ analysis አሰርተን ጣሊያን ሀገር ሄዶ ተሰርቶ ከማፔ የሚባል ቴክኖሎጂ አለ። ኢትዮጵያ እስካሁን ድረስ አልጠቀምበትም። እሱን አስመጥተን carbon fiber የማፔ material ጋር አድርገን ወይም ደግሞ basaltic እሱን አሁን ገና ወስነን ነው እሱን አድርገን ልንሰራ አስበናል። Analysis ሰርቶ አልቋል። ክፍያው ታውቋል። እና እሱ ራሱ በጣም ብዙ ጊዜ የሚፈጅ እንደሆነ ነው የሚያሳየው። እና ቤተክርስቲያኗ እሱ ከውጭ የምናስመጣቸው እቃዎች እንዳሉ እና በጣም ብዙ ጊዜ እንደሚፈጁ እና ብዙ analysis እንደተሰራ እንድታውቁት ነው። እና ለእያንዳንዱ እቃ የምንጠቀመው ቅርሱን ነው። Main point ኣችን ሁላችን ያው እኔም ወጣት ኢንጂነር ነኝ። ያው ጓደኛዬ ሁሉም እዚህ የምታዩት የስራው ላይ ወጣት መሀንዲስ ይበዛል። ግን ሁላችን የቤተክርስቲያን ልጆች ነው። እሱን preserve ለማድረግ ነው ዋናው point ኣችን። የአባቶቻችን ኪነ ህንፃ ዲዛይኑን፣ አሰራራቸውን እና ታሪኩን እንዳያጣ ነው እየሰራን ያለ ነው። ስለዚህ እያንዳንዱ ነገር ስንሰራ more ቴክኖሎጂ፣ በአሁኑ ሰዓት ያለውን ቴክኖሎጂ የህንፃ የኪነ ህንፃ ቴክኖሎጂ እና የድሮ አባቶቻችን የሰሩበትን እያዋሃድን ነው እየሰራን ያለ ነው። እሱ ደግሞ አዳዲስ ቴክኖሎጂ fix ለማድረግ እየተጠቀምን ያላቸው በጣም ውድና ከውጭ import ተደርጎ የሚገቡ ናቸው አብዛኛው material የምንጠቀማቸው። ስለዚህ ትንሽ ገንዘብ የቤተክርስቲያኑን ወጪ ትንሽ ከፍ ያደርግብናል ማለት ነው ህንፃው። ስለዚህ ምዕመናኑ ይህንን ተገንዝቦ የሚያደርገውን አስተዋጽኦ ከፍ አድርጎ ኪነ ህንፃውም እንደምታዩት ታሪካዊ ስለሆነ እሱን ባለበት restore እና preserve አድርገን ለልጆቻችንም ለእኛም እንኮራበት ስራ እንድንሰራ እንዲያደርግልን እንጠይቃለን እኛ። እና በህንፃው ስራ አሁን 20% ኡን ያክል አገባደናል። የውስጡ ስራ እንደዛ አልቋል። የውጭውንም ግን ለመቀጠል ያው ከኮሚቴው ጋር እየተወያየን ከ consultant ኡ ጋር እየተወያየን አብዛኛውን ነገር ዘመናዊ ዘመኑን በዋጀ መንገድ ለመስራት ነው ሀሳባችን። እሱ ደግሞ እንደምታውቁት ገንዘብ በጣም ይጠይቃል። ስለዚህ ህዝቡ እንዲገነዘብ የምንፈልገው ገንዘብ ብዙ ስለሚጠይቅ እሱ ላይ በምትችሉት ያክል participate ብታደርጉ እና ደግሞ ታሪካዊ ነው እና የህንፃውን every detail መታችሁ ማየት ትችላላችሁ። እኛም እናስረዳለን። የድሮ አባቶቻችን የነበራቸውን የኪነ ህንፃ እውቀት በደንብ የሚያሳይ ነው እና ካለምንም ብረት ነው የተሰራው። የሰሩበት መንገድ even ብረቱ የ normal የበር ብረቶቻቸው እንኳን ምን ያክል ተጨንቀውና ተጠበው እንደሰሩትና ምን ያክል በድሮ ሰዓት የነበራቸው እውቀት ነው የሚያሳየው እና እሱንም መታችሁ እንድታየው እኛም እንጋብዛለን። ስለ ስራው ሌላ ጥያቄ ካለ ከእናንተ እንቀበላለን።
አማካሪ መሐንዲሱንም እንዲሁም ደግሞ ኮንትራክተሮችንም አሸናፊ ድርጅት የሚሰሩትንም እናመሰግናለን። ከዚህ በመቀጠል ከቤተክርስቲያኑ ከአብይ እድሳት ኮሚቴው ከአብይ ኮሚቴው የተወሰነ እንደው ማብራሪያ ትንሽ ይሰጥና ከዛ ጥያቄዎች ካሉ ደግሞ ጥያቄዎችን ተቀብለን እናስተናግዳለን።
እሺ፣ አመሰግናለሁ። መምህር ጌታቸው እባላለሁ። የገቢና ቅስቀሳ ታሪክ ሰብሳቢ ነኝ። እንደሚታወቀው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ታላቅ ታሪካዊ ቤተክርስቲያን ነው። በተለይም ደግሞ ለኢትዮጵያውያን አንድነት ትልቅ አስተዋጽኦ ያደረገ፣ አባቶቻችንን የረዳ ታላቅ ሰማዕት ነው። በተለይ ይሄ ታሪካዊ ቤተክርስቲያን በኢትዮጵያ የሃይማኖትና የባህል የፖለቲካ መካከል ማዕከል ሆኖ ያገለገለ ደብር ነው። ከዛ በተጨማሪም ይሄ ደብር ታላላቅ ሀገራዊ የሆኑ ኩነቶችን ያዘጋጀ፣ እንደ ልክ ለምሳሌ ባለፉት ዓመታት እንደ ዘውዳዊ ክብረ በዓላትን፣ የአድዋ ድል በዓላትን ያዘጋጀ ትልቅ ቤተክርስቲያን ነው። ከዛም በተጨማሪ ቀዳማዊ ኃይለሥላሴ ንግስና የጫኑበት፣ ዘውድ ያረፉበት ደብር ነው። ንግስት ዘውዲቱም እንደዚሁ እዚሁ ደብር ላይ ነው ይህንን የንግስና ዘውዳቸውን የጫኑት። ከዛ በተጨማሪ የኢትዮጵያ መከላከያ ሚኒስትር የነበሩ እንደነ ፊታውራሪ ሀብተ ጊዮርጊስ ዲነግዴን የመሳሰሉ ታላላቅ የኢትዮጵያ ባለውለታ የሆኑ አባቶች መካነ መቃብር ማረፊያ ነው። ሌላው በ1933 ዓመተ ምህረት ፋሽስት ኢትዮጵያውያንን ቅኝ ለመግዛት፣ ሃይማኖታቸውን ለማስቀየር፣ ባህላቸውን፣ ታሪካቸውን ሁሉ ለማጥፋት በተነሱበት ወቅት ይህ አይሆንም አይደረግም ብለው የተነሱት የሃይማኖት አርበኛ የሆኑት ብፁዕ አቡነ ጴጥሮስ መካነ እንትናቸው የሐውልታቸው ሁሉ ያረፈበት ይሄ ታላቅ ደብር ነው። እንግዲህ ይህንን ታላቅ ደብር ለማደስ ብዙ ስራዎች እስካሁን ተከናውነዋል። ይሄ የያዝነው ትልቅ ፕሮጀክት በዋናነት መርህ አድርገን የተነሳ ነው። ታሪክን ለትውልድ ማሻገር ተራው የእኔ ነው በሚል አባቶቻችንን ያስቀምጡልን ያኖሩልን ይህንን ታላቅ ቅርስ ለሚቀጥለው ትውልድ እኛ ደግሞ የማስተላለፍ ኃላፊነት አለብን ብለን የተነሳ ነው። ይሄ ፕሮጀክት በአጠቃላይ የ157 ሚሊዮን ብር ይፈጃል ተብሎ ግምት ተገምቶ ነው ይህን ፕሮጀክት ለመስራት የተነሳ ነው። በዚሁ ረገድ በገቢና ቅስቀሳ አማካኝነት በተሰሩ እስካሁን ከጥር 11 ጀምሮ ነው ስራዎቹን መስራት የጀመርነው። እስከዛ ባለው ሂደት እንግዲህ ቅድም ክቡር አባታችንም በተናገሩት መሰረት በክቡር አባታችን መሪነት እንዲሁም በሰበካ ጉባኤውና በአብይ ኮሚቴው ስራዎችን እየሰራ እስካሁን ባለው ሂደት ለኮንትራክተር 20 ሚሊዮን ብር ገደማ ክፍያዎችን ፈጽመናል። በኮንትራክተሮቹም በተነገረው መሰረት እንግዲህ ስራው 20% ገደማ እስካሁን ሄዷል። እንግዲህ ገና ወደ 80% ገደማ ስራዎቹ ይቀረናል። ይህ ስራ የመጀመሪያ phase እንግዲህ ሶስት መሰረታዊ ስራዎች አሉት። የመጀመሪያው ህንፃ ቤተክርስቲያኑን ማደስ ነው። ሁለተኛው ቅርሶች አሉ። ደውሉ የምታውቁት ደውሉ ታሪካዊና ቅርስ ነው። ከዛ በተጨማሪ የክርስትና ቤት እድሳት ይከናወናል። የቤተልሔም እንደዚሁ እድሳት የሚከናወን ነው የሚሆነው። እሱ ሁለተኛ phase ነው የሚሆነው። ሶስተኛው phase ደግሞ የግቢው landscape ነው። ቅድምም እንደተነገረው የግቢውን landscape የሚያካትት ነው። ስለዚህ አሁን ባለው ሂደት የመጀመሪያው phase ቤተክርስቲያኑን ህንፃ ቤተ መቅደሱን የማደስ ስራ ነው። የመጀመሪያው phase ነው። ለኮንትራክተሩም agreement ተሰጥቶ ስራው እየተሰራ እየተከናወነ ያለበት ሂደት ይሄ ነው። ይሄንን ስራዎች ለመስራት እንግዲህ ብዙ ሀሳቦች፣ ብዙ ስራዎችን እየሰራን ያለበት ሂደት ነው ያለ ነው። በእኛ በኩል እስካሁን ላደረግናቸው ነገር ጥር 11 ስንነሳ ባዶ account ይዘን ነው የተነሳነው። ምዕመናንን ተስፋ አድርገን ነው የተነሳነው። ገቢ አሰባሳቢና ቅስቀሳ ክፍሉ ደግሞ ብዙ ስራዎችን እየሰራ ያለበት ሂደት ነው። በሀገር ውስጥም በውጭም ያሉ ምዕመናን እየተሳተፉ በዚህ ታሪካዊ ስራ ላይ ከአምላከ ቅዱስ ጊዮርጊስ በረከት ረድኤት እንዲያገኙ ታሪካዊ ኃላፊነታችንን ታሪካዊ የልጅነታችንን ግዴታ እንድንወጣ ጥሪያችንን እያቀረብን ያለ ነው። በተለይም በቀጣይነት የምንሰራቸው ብዙ ስራዎች፣ ብዙ ፕሮጀክቶች አሉን። ከነዚህ ፕሮጀክቶች ውስጥ አንዱ በሚቀጥሉ የአጽዋማት ውስጥ ባለፈውም ስንሰራው እንደነበር ነው ቁርሳችን ለቤተክርስቲያናችን እድሳት በሚል መርህ የከረጢትና የትኬት መርሃ ግብሮች፣ ሽያጭ መርሃ ግብሮች አሉ። እነዚህን በማድረግ ምዕመናኑ ባሉበት እንዲሳተፉ ጥሪያችንን ነው የምናቀርበው። ከዛ በተጨማሪ በተለያዩ አዳራሾች ላይ የገቢ ማሰባሰቢያ መርሃ ግብሮችን እንዘረጋለን። ጉባኤያት ይኖራሉ። እነዚህ ጉባኤዎች ላይ በምዕመናን በመሳተፍ ለዚህ ቤተክርስቲያን እድሳት አስተዋጽኦ እንዲያደርጉ ጥሪያችንን እናቀርባለን። ሌላው የቤተሰብ ጥየቃ የሚል ፕሮጀክቶች አሉን። በእነዚህ ፕሮጀክቶችም ላይ የቤተክርስቲያኑ ዓይን የሆኑ፣ እንግዲህ ቤተክርስቲያን ሁሌ ሙሉ ሁሌ ስንዱ ነች። ብዙ ልጆች አሏት፣ ብዙ አቅም አላት። እነዛን አቅም የምንጠቀምበት እነሱ እንዲመጡ ሳይሆን እኛ ያሉበት ቦታ ሄደን ይህንን ቤተክርስቲያን ለማሰራት በምንጠይቃቸው ጥያቄዎችና በምናቀርባቸው ፕሮፖዛሎችና ጥያቄዎች ላይ አፋጣኝ መልስና ቀና መልስ እንዲሰጡን በዚህ አጋጣሚ ጥሪያችንን ለማስተላለፍ እንሞክራለን፣ እናስተላልፋለን። ሌላው እንግዲህ ይሄ ደብር ትልቅ ደብር ነው። ከቤተክርስቲያኑ አገልግሎት በዋናነት ሌላው አንዱ የሚጠቀሰው የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ላይ በትምህርት ተምረው ያለፉ ለ40 ዓመታት ባላነሱ ከ60,000 የሚሆኑ ምዕመናን፣ ወጣቶች፣ ጎልማሶች፣ አዋቂዎች እንዲሁም ካህናት፣ ዲያቆናት፣ አሁን በጵጵስና ደረጃ ያሉ አባቶች ጭምር ያለፉበት ሰንበት ትምህርት ቤት ነው። ስለዚህ ቤተክርስቲያን ቃለ እግዚአብሔርን ኮትኩታ አስተምራ ይሄን ሁሉ ያደረገች ይሄ ትልቅ ደብር ነው። ይሄንን ደብር ስናነሳ፣ ይሄንን ሰንበት ትምህርት ቤት ስናነሳ ይሄ ሁሉ አገልግሎት እንዲቀና በዋናነት እንግዲህ በቅዱስ ጊዮርጊስ ተራዳኢነት ታላላቅ ወንድሞቻችን ይህንን ስራ ሰርተው ያለፉበት ሂደት ነው። ስለዚህ በዚህ ሰንበት ትምህርት ቤት ላይ ተምራችሁ ያለፋችሁ ምዕመናን፣ ወጣቶች፣ የዛሬ ጎልማሶች፣ ሊቃነ ጳጳሳት፣ መነኮሳት ጭምር በአጠቃላይ በሀገር ውስጥም በውጭም ያሉ ምዕመናን ጭምር በዚህ በቤተ ክርስቲያን ህንፃ እድሳት ገቢ የማሰባሰብ ስራ ላይ በስፋትና በምላት ሆነው እንዲሳተፉ ጥሪያችንን ነው የምናቀርበው። ከዛ በተጨማሪ በተለይ በውጭ ሀገር ያሉ ምዕመናን በአሜሪካ፣ በአውሮፓ፣ በአረብ ሀገራት፣ በሌሎች ሀገራት በካናዳም ጭምር በተለይ ቤተክርስቲያናችን ወክላ ሴንት ጆርጅ ዘአራዳ Global Foundation የሚል ትልቅ የእርዳታ ድርጅት ይሄንን እነዚህን ከዚሁ ሰንበት ትምህርት ቤት እዚሁ ደብር ላይ ያገለግሉ የነበሩ በአስተዳዳሪነት በተለያዩ ሙያ ያሉ በአሜሪካም በሌላም አህጉር ላይ ያሉ የዚሁ ሰንበት ትምህርት ቤትና የዚሁ ደብር ፍሬ የሆኑ ወንድሞች አባቶች ጭምር የሚሳተፉበት በተለይም ደግሞ አሁን ባለው ሂደት ላይ አንዳንድ ፕሮጀክቶችን ቀርጸው እዛም እየተንቀሳቀሱ ያለበት ሂደት አለ። ትኬቶችን በማዘጋጀት የተለያዩ የገቢ መርሃ ግብሮችን ለዚህ ደብር ገቢ እንዲሆን በማዘጋጀት እነዚህን እያደረጉ ያሉበት ሂደት አለና በሀገር ውስጥም እንደዚያውም በውጭም ያላችሁ በተለያዩ አህጉር ያላችሁ ምዕመናን፣ አገልጋዮች፣ የቅዱስ ጊዮርጊስ ወዳጆች በዚህ ታላቅ ስራ ላይ ተሳትፋችሁ በእነሱም አማካኝነት እዛ ባለው ሂደት ተሳትፋችሁ በዚህ የህንፃ እድሳት ስራ ላይ የበኩላችሁን አስተዋጽኦ እንድታደርጉ በአምላክ ቅዱስ ጊዮርጊስም እንዲሁም በኮሚቴው ስም ለማሳሰብ እወዳለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።